ሰላም ሰላም፣ እንዴት አላችሁ? የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁ። እንዴት ከረማችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም ከኔ ጋር እግዚአብሔር የተመሰገነ ይሁን፣ ሰላም ነን ማለት ነው። እንግዲህ የሄቨን ጉዳይ በአዲስ ደግሞ አጀንዳ መጥቷል ማለት ነው። ተበዳይና በዳይም ሆነው እንግዲህ እናቲቱ የማነች የልጁ ባለቤት መታለች። እንግዲህ እኔም መሰማት አለብኝ፣ እኔም መሰማት አለብኝ፣ ከኔ ጋር እውነት አለ ብላ እንግዲህ የውሃ ሚዲያ ላይ ቀርባ የምትሰጠውን መልስ የምትሰጠው እንትን ሰምታችኋል ብዬ አስባለሁ። እና እንዴት አያችሁት? ለምትሰጠው መልስ እንዴት አይነት ግምት ሰጣችኋት? የምር በጣም ነው የገረመኝ። ማለት እሷም ልጅ አላት። በእርግጥ ባለቤቷ ስለሆነ ይሄን ነገር ልሸፋፍን ምን ልትል ሞክራለኝ። እንግዲህ እውነት እሷም ተጠያቂ መሆን አለባት ነው በህጉ። ወድቃ ነው የተገኘው፣ ራሷ አርቃ ነው ትትጫወት እንጂ ተደፍራ አይደለም በማለት ቃሏን ስትሰጥ ነበረ የውሃ ሜዳ ላይ። እሱም ያው ጥያቄውን እየጠየቃት ነበር። እንዴት አንገቷ ላይ የታነቀችበት ዶክተሮች የሰጡት ምስክር እንዴት ተደፈረ፣ ክብረ ንጽህናዋ እንደሌለ ነው የተናገሩት ሲላት፣ በፍጹም አይደለም እኔም እውነት አለኝ ብላ እንግዲህ እኔም እውነት አለኝ ይሄን ነገር ብላ መታለች ማለት ነው። እንዴት አያችሁት? እውነት በጣም ይከብዳል። የኔ ልጅ የኔ እንትንስ ብትሆን ያው ብላ ማሰብ አለባት። እኔም ልጅ አለኝ፣ የሁለት ልጆች እናት ነኝ። ግን ይሄን ነገር አልፈጸመም እሱ ይሄን ነገር እንትን አላለም በማለት እንግዲህ የግድያ ባደረገው እንኳን አይደለም መገደል ራሱ ሲያንሰው ነው በሚባለው ሁሉም ህዝብ በቆሰለበት በተናደደበት እሷ ደግሞ መታ እኔም ጋ እውነት አለኝ እኔም እሰማለሁ በማለት ሀሳቧን ስትሰጥና እንትን ስትል ነበረ። የውሃ ሜዳ ላይ ቀርባ አይታታዩት አይቀርም። እንግዲህ በዚህ አይነት ደረጃ ለመሸፋፈን እየሞከረች ነው። እኔ ግን ህግ ካለ እሷን ብትጠየቅ በስርዓት ማለት የሚጠይቃት እንኳን ሲጠይቃት የሚታይባት ከፊቷ ገጽታ ግን ምንም ነገር እንኳን የተፈጠረ የድንጋጤ መንፈስ እንኳን የለባትም። ልጅን ያክል አይደለም በእንደዚህ በአሰቃቂ ነገር ሙታ ምንም ልጇ እንኳን ባትሆን የወደቀችበትም የምትጫወትበትም ሁሉ እዛው ላይ እንትን ብሏል ተገኝቷል። እና እንደዛ የሚያደርግ አይደለም፣ ብዙም ርቀት የለውም። ያሳዩት በቪዲዮ ከሆነ እንደዚህ እየተጫወተበት የነበረውና ወደቀችበት የተባለው ማለት ነውና የአንገቱ አንገቷን ያነቀበት አሻራው ተገኝቷል። ሁለተኛ ደግሞ ተደፍራ እንትን እንዳለች ዶክተሩም ተናግሯል በማለት ሲጠይቃት ፍጹም በፍጹም ይሄ አይደለም፣ ፍጹም አይደለም፣ በስህተት ነው ይሄ የተቀነባበረ ነው ምን ያለ ነው ብላ እንግዲህ ብዙ ብዙ ነገሮችን ልትል ሞክራለች ማለት ነው። እና እንዴት አያችሁት እናንተ? እኔም ያው እንደ ማየት እንደምሰጠው ሀሳብ እኔ ይሄንን ነገር ማለት ነው ያው እሷም ቀርባ እንደምትል ሰምታችኋታል። በህፃን ሄቨን ላይ የተከሰተው ነገር ማለት ነውና ሚስቲቱ ደግሞ እንግዲህ እኔ እንትን አላልኩም፣ ማን ነው እንትን አላለም፣ ተመስገን የኔ ባለቤቱ ነኝ፣ ጭራሽ በዛ አይነት ድርጊት አይደለም አልደፈራትም በሚል ሙሉ ሀሳቧን ስትሰጥ ነበር ማለት ነው። እንግዲህ ምን ትሏታላችሁ እናንተ ማለት ነው? ምን ተሰማችሁ? እውነት በጣም ነው የሚገርመው። የኔ ልጅ ብትሆንስ ልጅ አለኝ እያለ ደግሞ ይኸው እያወራች ነው። እና እንዴት አያችሁት እናንተ የሰጠችውን ሀሳብ? እኔ በጣም ነው የገረመኝ። ምንም ባለቤቷ ቢሆንም የልጆቿ አባትም ቢሆንም ቢያንስ ከእውነት ጋር መቆም አለባት ብዬ ነው የማስበው። የእሷ ልጅ ስላልሆነች ይሄን አይነት ድርጊት የፈጸመው እሷ የለችም፣ በቦታው ከሌለች እንዴት ልታቅ ቻለች? እና ያው እንግዲህ በንም እናት ወጣ በተናገረችው ነገር እኔ ራሱ ሁለተኛ ልቤ ተደምቷል እያለች ነው። ነገሩ እንደቀጠለ ነው። ምንም ሄበን እንኳን ባትመለስ፣ ምንም እንኳን ሄበን ባትመለስ ከመጣጣኝ እንትኑን መውሰድ ያለበት ቅጣቱን ነው የምለው። የሚሰጡት ራሱ ለእሷ ራሱ ይህን ነገር እንደዚህ እያለች ስትሰጥ በጣም ነው እንትን የሚለው። እንግዲህ እኔ አላየሁትም፣ በመሰረቱ ቴሌግራም ላይ ተለቋል ምን አይነት እንደሆነ ዶክተሮች በረንትን ያሉበት እዛው ላይ ተለቋል ሁሉም ነገር ብለዋል። እኔ ማየትም አልፈልግም። እንደዛ እያሉ ነው ማለት ነው። እና ይህን አይነት እንትን ማለቷ በጣም እንትን ይላል። እንደ እናት ሆነ የኔ እህት የኔ ልጅ የኔ ብትሆን ስሜቱን በእሷ ጫማ ላይ ቆመን ስናስብ በሄበን እናት ላይ እውነስ ባለቤቷ አድርጎት ይሄ ድርጊት እሷ ደግሞ የምትሰጠው መልስ እንደምትሰሙት ነውና እኔም እውነት አለኝ ውሸት ነው ብላ ይሄው እንግዲህ እየተከራከረች ነው ወገቧን ይዛ ማለት ነው። እናንተስ እንዴት ምን ትላላችሁ? የወደቀችበትም እንግዲህ ቪዲዮ እንትኑ ታይቷል። በጣም ቅርብ ነው። እንደዚህ ምንም እንኳን እንትን ቢላት ለሞት ወይም እንደዛ የሚያደርጋት አይደለም። ድንጋይ እንኳን ቢመታት ያኔ ዶክተሮች የአንገት መታነቅ እንዳለበት ነው እንትን ያሉት እና የተደፈረች ብለው እንትን ያሉት እንዴት ነው ታዲያ? ይሄንን ድርጊት እንዴት አያችሁት? እሷ የምትሰጠው ምላሽና የሄቨን እናት የተበዳይዋ የምትሰጠው ማለት ነው። እና እንግዲህ የጌች አላደረገም ይህን ፍጹም አላደረገም እያለች እየተከራከረች ነው ያለችው። ያው ዮሐሚዳም ብዙ ጥያቄዎችን ጠይቋታል። ነገር ግን የምትሰጠው መልስ የተወናበደ ነገር ነው ማለት ነው። እናንተስ እንዴት አያችሁት? ለማንኛውም የምር በጣም እኔ እንጃ ባለጌ ነች። ቢያንስ እንኳን እኔ በቦታው እንኳን የለሁም ይሄን ድርጊት አላደረገም እንኳን ብላ እኮ ከሌለች ከቦታው እንዴት ይሄንን አይነት መልስ ትሰጣለች? የለሁም እኔ አላቅም እንኳን ብትል ይሻላል። ምንም ባለቤቷ ቢሆን እንኳን ምንም ነገሩን እንኳን ፈጽሞት እንኳን እንትን ብትል ባለቤቴ ነው ብላ እንኳን ብትከራከር ይህን አይነት ቃል መመለስ የለባትም። በቦታው ከሌለች እኔ የለሁም ይሄን ነገር እንኳን አያደርግም ብዬ ያደርጋል ብዬ አስቤ አላቅም ብትል እንኳን ይሻላል። እሷ ልክ ቦታው እንዳለ እሷ አላደረገም ወድቃ ነው እንትን ያለችው፣ እኔም ጋር እውነት አለ 25 ዓመት እንትን ቢል ይግባኝ ጠይቃለሁ እያለች መታለች ማለት ነው። እንደሰማችሁት ቃለ ምልልሱም ማለት ነው። እንግዲህ እግዚአብሔር አምላክ እውነቱን ያውጣላቸው ላለሁኝ እውነት መቼም እንትን ቢል ተደብቆ እንትን አይልም። እንደዚህ በማስመሰልም እሷ በምንም ባትመለስ እንኳን ሄበን ነገ ጠዋት በእሷ ውስጥ ብዙ በእሷ አይነት እንደሱ አይነት የሚሰሩ ብዙ ህጻናቶች ብዙ ናተን ይሆናል። ብዙም በብዙ ነገር ብዙ ህፃን ጠፍተዋል። ነገር ግን አሁን ለሚመጣውስ ትውልድ ማለት ነው ለሚመጡት ህፃናቶች ምን አይነት እንትን ነው እንትን የሚባለው? ስለዚህ እሺ ስሙ እርምጃውን መወሰድ አለበት፣ ትልቅ እርምጃ። ምክንያቱም ለቀጣዩም ሆነ ለሁሉም ነገር ተመጣጣኝ እርምጃ መወሰድ አለበት ብዬ ነው የማስበው። ምክንያቱም ይሄ ነገር እየሰፋ ሲሄድ ነገ ሌሎችም ደግሞ በዛ አይነት ደረጃ እንትን ስለሚሉ ማለት ነው። እና እኔ ይሄንን ድርጊት ያው እንግዲህ እቃወማለሁኝ። ባለቤቱ ምንም ብትሆን ከእውነት ጋር ብትሆን ይሻላል። የኔ ልጆች የኔ ልጅ ናት ብትል ልጅ አለኝ ሁለት ልጅ እያለች ነው የምታወራው። ፍጹም አላደረገውም እያለች ነው እያወራች ያለችው እና በጣም ይገርማል። ለማንኛውም ማለት ነው እናንተስ ምን ትላላችሁ? እውነት ለመናገር በጣም ነው የገረመኝ በእውነት። እና የሰጠችው ነገር በጣም ያሳምማል የምትሰጠው መልስ። በእርግጥ ባለቤቱም እንኳን ብትሆን ምንም በዚህ አይነት ደረጃ እንትን ብትልም በጣም ከባድ ነው ማለት ነው ስሜቱ።
እና እናንተ ካያችሁ ምን ተረዳችሁ? ከፊቷ ገጽታ ከምታወራው እኔ ብዙ ነገር ማንበብ ችያለሁ ከፊቷ እንዴት እንደምታረግ። በቃ ግን seriously ምንም ያልተፈጠረ ነገር አድርጋ ነው በቃ እሷ ላይ ስታዩ ገጽታዋ ምንም ስሜት እንኳን የላትም። ልጅ ያለው ሰው አይደለም። እኛ እንኳን እዚህ እኮ ነን በሚያወሩት ብዙ ነገር ነው ያለቀስነው፣ ልባችን የታመመው። ነገር ግን በእሷ ላይ የሚታየው ገጽታ ቢያንስ እንኳን የሀዘን ምልክት የእሷ ባል እንኳን ፈጽሞት ግን ውስጧ ላይ ምንም ፊቷ ላይ የሀዘን ምንም የምንም ስሜት የለባትም ማለት ነው። እና እንዴት አያችሁት እናንተስ ማለት ነው? እና ይህን ይመስላል። እኔ ያው ሀሳቤን ልናገር ብዬ ነው የሰጠችውን ቃለ ምልልስ ቀርባ በየሚዲያ ላይ አይቼዋለሁ ሁሉንም ማለት ነው። እና በጣም ነው የምር የገረመኝም በቃ የምትሰጠው መልስም የሚያናድደው በጣም ነው ያናደደችው። እኔም ጋር እውነት አለ እያለች ነው ወገቧን ታጥቃ የመጣችው ማለት ነው። እውነት ካለች በቦታው እኔም አለሁ ብላ ትናገርና እዛው አብረውን የመቼም ትያዝና እሷም ተጣራ ይሄን አይነት መልስ እየሰጠኝ ስለሆነ እሷንም ይዞ በህግ ቢጠይቋት የሚል ነው ሀሳብ። ህግ አለ እንዴ ባትሉ ቢጠይቋት የሚል ነው ምላሼ ማለት ነው። ሀሳቤን የምሰጠው እና እናንተ ደግሞ ምን ተረዳችሁ? ምን አያችሁ? ከዚህ ከምትን ከምትለው ከምትናገረው ከፊቷ ምን አነበባችሁ? እና ይህን ይመስላል። ለማንኛውም እኔም ያው የተሰማኝን ሀሳብ በእሷ ላይ የሰጠችውን ልናገር ብዬ ነው። ለነበረን ቆይታ አመሰግናለሁኝ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ፍትህ ለሄቨን።